ወይኔ በላቸው፣ ወይኔ በላቸው። እንደዚህ አንተ የምታስበላውን አንተ ትበላ። ነገሩን ሩቲ ናት። ሩቲ እሱን ሳይ ነው በቃ ህመሜ የሚነሳው አለች። ስለዚህ ወይኔ ትዳር በቃ እንደዚህ ሆነ፣ እንደዚህ ሆነ ማለት ነው። በጣም አዝኛለሁ ቤተሰቦቼ። እንግዲህ እነ ሜሮን እነ ዳኒ እንግዲህ እዛቻቸውን እንደቀጠሉ ነው። በጣም ያሳዝናል። እንግዲህ ሁላችሁም ለጠየቃችሁን ይሄ ሆኗል መልሳቸው። አብርሽ እንግዲህ ሊያዝ ነው ማለት ነው። ወይኔ አብርሽ ታዲያ እንዴት ነው ወዴት እስር ቤት እንደሚወስዱት ራሱ እኔ ግራ ገብቶኛል። እኔ ደግሞ መንገድ ላይ ነኝ። በጣም ነው ያዘንኩትኝ አብርሽዬ። ሩታ ግን እውነት እንዴት እሱን ስታይ ስታመም ያለሽ አመኛል አለች። እኔ በጣም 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 ተናድጃለሁ። ለማንኛውም እህቶቼ ቪዲዮውን አዳምጡት፣ ሁላችሁም አስተያየት ስጡ። ዛሬ በቻናሌ ላይም ያው ፕሮግራም አለ ማለት ነው። የአብርሽን ነገር እንሄድበታለን፣ እናወራበታለን። በጣም አዝኛለሁ ሩታዬ፣ ባልሽን አሳልፈሽ ለፖሊስ። ወይኔ ሩታ፣ ወይኔ ወይኔ አልፈልግህም አለች። እና ዛሬ እንግዲህ ዜድሾ የአብርሽ ግሬስ አመሰግናለሁ በሚለው ምንድነው አዲስ ነገር አለ። ይሄንን ቪዲዮ ለሁሉም ይድረስ። በጣም ደስ የሚል ፕሮግራም እንደሚኖር ባለሙሉ ተስፋ ነኝ። ከ TikToker እስከ social media እህት ወንድሞቼ ሁላችሁም ጥላቶቻችንም ወዳጆቻችንም የተጣላ ነው። በነገራችን ዩቲዩብ ላይ የተጣላ ነው እኔ እረሳዋለሁ። ስለዚህ ማንም ሰው እንዳይቀር፣ ቲክታከሮችም ያው በሰዓቱ ትንሽ ተገጫይተናል እንዳትቀሩ። ለማንኛውም ምክንያቱም የእናንተም እጅ ስላለበት በጣም በጣም ከባድ ፕሮግራም ሊኖረን ይችላል ማለት ነው። ማታ ይጠብቁን። የፕሮግራሙ ታዳሚዎች ሁኑ። በቻናሉ ላይ እነ አብርሽ ይመጣሉ፣ እነ ሩታ ይመጣሉ። እሱን አላቅም እንግዲህ እስኪ ጠብቁ። ለማንኛውም እህቶቼ ከትንሽ ሰዓት በኋላ ከ2 ሰዓት ወይም ከ1 ሰዓት በኋላ እገባለሁኝ ማለት ነው። አሁን ትንሽ ውጭ ላይ ነኝ ማለት ነው የኔ ውዶችዬ። እኔ እንጃ ደስ የሚል ፕሮግራም አለ። ምንድን ነው ግን እኔ ላገባ ነው።